ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ለዚህ YouTube channel አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ነባሮችም like፣ share፣ comment እያደረጋችሁ አበረታቱኝ እላለሁ። እኔ ተጠቅሜ ጥሩ ነው ያልኩትን ለእኔ ሁል ጊዜ የምጠቀማቸውን ነገሮች ለእናንተ share አደርጋለሁ። ዛሬ ደግሞ አዲስ የሆነ ነገር ይዤላችሁ መጥቻለሁ። አብራችሁን ተከታተሉ። ቻናሉን ግን subscribe፣ like ማድረግ እንዳትረሱ እላለሁ። በድጋሚ ዛሬ ይዤላችሁ የመጣው ብዙውን ጊዜ ስራ ቦታ የምንኖር ልጆች፣ አሁን በተለይ ረመዳን እየመጣ ነው፣ ሙቀት አለ፣ ምግብ ስራ አለና ብብታችን ሊጠቁር ይችላል። እዚህ ጋር ደግሞ ሊጠቁርብን ይችላል። ይሄ ማለት ነው ይጠቁርብናል እና አንዳንድ ቦታ ጉልበታችን ላይ የሚጠቁሩ ቦታዎች አሉ። ያንን እንዴት እናስለቅቃለን፣ ራሳችንንስ እንዴት እንንከባከባለን በሚለው ነው የመጣሁት። እኔ የምጠቀማቸውን ነገሮች ዛሬ ያሳያችኋለሁ ማለት ነው። ሻወር ልወስድ ነው። በዚህ አጋጣሚ ሻወር ከመውሰዳችሁ በፊት እርድ ታዘጋጃላችሁ። ይኸውላችሁ እኔ የሚበቃኝን ነው፣ ግማሽ ማንኪያ እርድ ነው ያዘጋጀሁት። ይኸውላችሁ እርድ ነው ማለት ነው። እንደዚህ እርድ ታዘጋጃላችሁ። ለማሳየት ነው በዝርግ ሳህን ያመጣሁት። ከዛ በኋላ ኮልጌት ታረጉበታላችሁ። ይሄ ነጩ ኮልጌት ቢሆን ይመረጣል። ግን እንደዚህ አይነትም ኮልጌት ከሆነ ኮልጌት ኮልጌት ነው። ይሄ ግን ቀይ ነው። ይሄ ቀይ ነው እና እኔ ግን በዚህኛው ተጠቅሜ አላውቅም። አዲስ ነው ገና ስገዛው ቀይ ሆነብኝ ማለት ነው። እስካሁን የምጠቀመው ይሄንን ነው። አሁንም ይሄንን አደርጋለሁ። ከዛ በኋላ ምንድን ነው የምታደርጉት? ሎሚ ትንሽ ታደርጉታላችሁ ማለት ነው። እና እንዴት እንደማደርግ እኔ ለራሴ አሳያችኋለሁ። አብራችሁን ተከታተሉ ላለው ሁላችሁም ተጠቀሙት። ብብታችን ብዙውን ጊዜ ከሙቀትም ከላብም እና ደግሞ ክፍተት አያገኘውም። ብዙውን ጊዜ ወይ አጭር እጅጌ ጃፖኒ ከለበሰን body ከውስጥ እንለብሳለን፣ የተጣበቀ ነው። እንደዚህ ደግሞ ቀሚስ ነው እና የምንለብሰው እጅጌ ሙሉ ነው። ስራ ቦታ እኔ የምጠቀመውን ለእናንተ ዛሬ አሳያችኋለሁ ማለት ነው፣ እንዴት እንደምጠቀም። ይኸው እናንተ የሚበቃችሁን ታደርጋላችሁ። እኔም ደግሞ የሚበቃኝን ነው። ያው ብዙም ጊዜ እኔ ደግሞ እየተጠቀምኩ ስለሆነ ብዙም ጥቁረት ስለሌለው እናንተ የሚበቃችሁን። ከዛ ትንሽ ሎሚ ነው የምታደርጉት። ይኸው እንደዚህ ሎሚ ታደርጉትና ታደባልቁታላችሁ። በማንኪያም ከፈለጋችሁ በእጃችሁም ከፈለጋችሁ፣ ያው እኔ በእጄ ስለምቀባው ችግር የለብኝም ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይኸው እንደዚህ ሆኗል ማለት ነው። ትንሽ ሎሚ ጨምሬበታለሁ። ይኸው እንደዚህ ሆኗል። እርዱ፣ ሎሚው፣ ኮልጌቱ ማለት ነው። ሶስቱን ነው ያደባለኩት። ከዛ ያው እኔ ብብቴ እየተቀባው ማሳየት ስለማይሆን ነው። ይኸው እንደዚህ ታሹታላችሁ። በጣም ብብታችሁን የጠቆረ ክንዳችሁ ላይም ሊሆን ይችላል፣ ጉልበታችሁ ላይም ሌላ ቦታ የሚጠቁርባችሁ ለተወሰነ ሰዓት እንደዚህ ታሹታላችሁ። ብብታችሁን በተለይ ማለት ነው። ያው እንደዚህ ስታሹት ይታያችኋል። ለተወሰነ እንደዚህ ምንም አይነት ነገር የለውም። ይኸው እንደዚህ ታሹታላችሁ። ብብታችሁን የጠቆረ ቦታ እንደዚህ ካሻችሁት በኋላ እንደዚህ በደንብ አድርጋችሁ ማሸት አለባችሁ፣ ብብታችሁ ማለት ነው። ምንም ነገር የለውም። እርድ ነው፣ ኮልጌት ነው፣ ሎሚ ነው። ሎሚም የጠቆረን ነገር ማስለቀቂያ ነው ማለት ነው። እንደዚህ የተወሰነ ሰዓት ያው ለማሳየት ስለሆነ ነው ያላበዛ እንትን ያላልኩት ማለት ነው። ይሄን እንደዚህ ካረጋችሁት በኋላ አሽታችሁ ከጨረሳችሁ ትታጠቡታላችሁ። እንደዚህ ከታጠባችሁ በኋላ ደግሞ እንደዚህ ካስለቀቃችሁ በኋላ እርዱን በውሃ፣ ይቅርታ ውሃ የጠቁ ነው። እርዱን ካስለቀቃችሁ በኋላ ምንድን ነው የምታደርጉት? በእንደዚህ አይነት መታሻ፣ የራሳችሁ መታሻ ማንኛውም ሊሆን ይችላል። ሳሙና ጋራ ያው ስታደርጉ በሱ መልሳችሁ ታሹታላችሁ። ይኸው ምን ያህል ቆንጆ እንደሚሆን ማለት ነው። በእንደዚህ አይነት መታሻ ሳሙና ጨምራችሁ በዛ ስታሹት ጉልበታችሁን ይሄንን እኔ ምን ጊዜም ሰውነቴን ስታጠብ ለብብቴ ያዘጋጀሁትን ጉልበቴን ይሄንን አሸዋለሁ ማለት ነው። ይኸው ይሄንን አሸዋለሁ እና እናንተም እንደዛ በማድረግ ይጠቁራል ብላችሁ ያሰባችሁት ቦታ የጠቆረባችሁን ቦታዎች በቀላሉ ማስለቀቅ ትችላላችሁ ማለት ነው። በተለይ ሙቀት፣ ክፍተት በጃፖኒ ብዙውን ጊዜ ንፋስ እኛን አያገኘንም ማለት ነው። እዚህ ጋር ንፋስ አያገኝም። ለምንለብሰው ልብስ እንደዚህ ነው ለብሰን ስራ የምንሰራውና ሙቀት አለ። በጾም ደግሞ ታውቃላችሁ በጣም ሙቀት ነውና እዛ ላይ ስራ ነው ያልበናል፣ ይጦቅርብናል። ዝም ብለን ለቅለቅ ብለን ከተኛን፣ ሁልጊዜም ለቅለቅ ብለን ምንተኛ ከሆነ እየጠቆረብን ይመጣል ማለት ነው። እንደዚህ በማዘጋጀት ምንም አይነት ሌላ ነገር የለውም። ይኸውላችሁ እኔ አሁን እቀባዋለሁ ማለት ነው። ይኸው እነዚህን ሶስቱን በማድረግ ሎሚም ባታበዙ ችግር የለውም ማለት ነው። ተጠቀሙ ውድ ሀገሬ ልጆች። እንደዚህ ነው ብብታቸው የጠቆረው። ከሂደት ቢያንስ በሳምንት ሁለቴ፣ በሳምንት ሶስቴ እንዳመቻችሁ ከተጠቀማችሁት ሁልጊዜ ውጤቱን ታያላችሁ ማለት ነው። በሌላ ቪዲዮ ደግሞ እናንተም ይሄን ተጠቅማችሁ ትነግሩኛላችሁ። በሌላ ቪዲዮ ደግሞ ተጠቅሜ እኔ ጥሩ ነው ያልኩትን ነገሮች ለእናንተ ይዤ እስከምመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላለው ውድ ሀገሬ ልጆች መልካም ረመዳን ብያለሁ። በዚህ አጋጣሚ ለሙስሊም ለእህቶቼ ወንድሞቼ እንኳን አደረሳችሁ ለረመዳን ወር። ሁላችንም ጾመን ከተጠቀሙ ጾመን የምንጠቀም ያድርገን እላለሁ። መልካም ረመዳን።